ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
በለገሂዳ ወረዳ የሂላል የሙስሊሞች የልማትና የመረዳጃ ማህበር ከ35 ሺ ብር በላይ ወጪ በማድረግ ለወላጅ አልባ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ።
ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
የትምህርት ቁሳቁሶች ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱ በተለይ በኑሮ ደረጃቸው ዝቅተኛ ለሆኑ ወላጆች ከፍተኛ ጭንቀትን ፈጥሮ ይገኛል። የወላጆችን ጭንቀት ለመቀነስ ዓላማ አድርጎ በአረብ ሀገር በሚኖሩ የወረዳው ተወላጆችና በአጋር አካላት አማካኝነት የተመሰረተው የሂላል የሙስሊሞች የልማትና የመረዳጃ ማህበር ጳጉሜ 3 ቀን 2014 ዓ.ም ከ35 ሺ ብር በላይ ወጪ በማድረግ 50 ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ።
እጅ አጥሮታቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል።
ማህበሩ ከተመሰረተ 2 ዓመታት ማስቆጠሩንና በርካታ ተግባራትን ሲያከናውን ስለመቆየቱ የማህበሩ ሰብሳቢ አቶ ፈረጃ ካሳ ይናገራሉ።
ያው ሂላል ከተመሰረተ ወደ 2 ዓመት አካባቢ ሆኖታል። በዚህ ሂደት ውስጥ ያው በርካታ ተግባሮች አሉት። ከዛ መካከል አንደኛው የአቅመ ደካሞችና የቲሞችን ወይም አባት አልባ ወላጆችን መንከባከብ ነው። በዚህም ያው በተቻለ መጠን ያው የአቅም ውስንነት ቢኖረውም በሚችለው አቅም ሲደግፍ ቆይቷል። ዛሬ ደግሞ እንደምታዩት ለ2015 ዓመተ ምህረት በጀት ዓመት ያው ለየቲም ተማሪዎች ለ50 ለሚደርሱ ተማሪዎች የትምህርት ቁሳቁስ ደብተርና እስክሪብቶ እንዳያችሁት ለ50 የሚደርሱ ተማሪዎች ድጋፍ ተደርጓል። ይህ ድጋፍ የተደረገው ማህበሩ ከውጭ ከሚገኙ እህቶችና ወንድሞች በተለይም የለገሂዳ ወረዳ ተወላጅ ከሆኑ ሰዎች ተመሳሳይ ዓላማና ፕሮግራም ካላቸው ግሩፖች ጋር በጋራ በመተባበር ነው። በቀጣይ ያው ከዚህ ሰፋ ባለ መንገድ ያው ሰብአዊ ሆነን ሁሉንም አካታች በሆነ መንገድ ሙስሊሙንም ሙስሊም ያልሆኑ ወገኖቻችንም ድጋፍ ለማድረግ ያው እንቅስቃሴ ጀምረናል። አሁን ግን ያው ካለን ካፒታል አንጻር ወደ 35 ሺህ ብር ወጪ አድርገን ባያችሁት መልኩ ያው ደብተርና እስክሪብቶ ድጋፍ ለማድረግ አስበናል። ሂላል ወደ 70 የሚደርሱ አባሎች አሉት። ያው ወርሃዊ መዋጮ አለው። በዋናነት የገቢ ምንጭ እሱ ነው። ከዛ ውጭ ደግሞ ያው ቅድም እንደነገርኳችሁ ተመሳሳይ ዓላማና ፕሮግራም ካላቸው ማህበሮች፣ ግሩፖች ጋር በመነጋገር በትብብር የሚሰራ ማህበር ነው።
የኛ ማንነት ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
ድጋፍ የተደረገላቸው የተማሪ ወላጆችም አሁን ላይ በተፈጠረው የኑሮ ውድነት የልጆቻቸውን የትምህርት ቁሳቁስ መሸፈን አለመቻላቸው ጭንቀትን ፈጥሮባቸው እንደነበር ጠቅሰው የተደረገው ድጋፍም ከፍተኛ ደስታን ፈጥሮልናል ብለዋል።
ልጆች አሳዳጊ ወላድ ነኝ። ልጆችም አቡበክር ሰይድ፣ ሀለውያ ሰይድ ይባላሉ። አልሐምዱሊላህ ረብል ዓለሚን። በእንትን ግዳፍ ባረጋችሁልን በጣም እናመሰግናለን። በአሁን ሰዓት ላይ በጣም over የሆነ የኑሮ ውድና ስቃይ ነው ያለብን። አሁን ልጆች አልሐምዱሊላህ ቅርአትም ይቀራሉ። ይሄኛውም ራሱ በአንድ ትብብር ራሱ ክረምቱን ማለት ነው ስራ እንዳይፈታ የ2 ወር ቅርአት ሂዶ መጥቷል። አሁን ራሱ ለትምህርት ጓጉቶ ተመልሶ መጥቶ ነበር፣ አቋርጮም ነበር። አሁን ደግሞ አልሐምዱሊላህ ግዳፍ ታገኝ ወደ ትምህርቱም ይገባል። በእነሱ ሁኔታ ደግሞ አሁንም ትብብር ታገኙኝ ቅርአቱንም እንዲቀጥልልኝ አረጋለሁ፣ ትምህርቱንም እንዲቀጥል አረጋለሁኝ። ሁሉንም ነገር በቃ በተባረጋችሁልን ግዳፍ በጣም አመሰግናለሁ። ጀዛከላሁም ኸይር።
በጣም ሽግር ብሎኝ ጭንቅንቅ ብሎኝ ጭንቄ ላይ ደርሰውልኝ ያችን ችግር አስወገዱልኝ። በትምህርቷም ልታቋርጥብኝ ሽግር ትላት ሩሃ ላይ ደረሱልኝ። አሁንም ቢሆን ቀጥ ያለው ጌታ ተፊታቸውም ተኋላቸውም ሆኖ በሰላም አገራቸው ቤተሰባቸው ጋር ይደባለቁልኝ፣ እቃያቸውም መጥተው ይደራጁልኝ። በጣም ሰፋ ያለ ኑሮ አግኝተው የሚደራጁ እንደዚሁ ዘካ እንደዚሁ የሚሰጡ ለየቲም የሚያደራጁ ለጨነቀው እንደዚህ የሚያስምሩ ናቸውና አሁንም በጣም አመሰግናለሁ። የእኛም ልጆች ደረጃ ላይ ደርሰው ብድራቸውን እያነሱ እየመረቁ በሰላም እንዲገናኙልኝ አረጋለሁ። አላህን እየጦለት እያረኩ ነው አሁንም።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
ተማሪ አቡበክር ሰይድና ዘምዘም አህመድ በበኩላቸው የትምህርት ቁሳቁሶች ዋጋ መጨመር ትምህርታቸውን ለማቋረጥ እንዲወስኑ አድርጓቸው እንደነበርና ድጋፉም አቅም ሆኖን የተሻለ ውጤት እንድናስመዘግብ መነሳሳትን ፈጥሮልናል ሲሉም አስታውቀዋል።
ለረዱን ሰዎች በጣም አላህ ጀዛቸውን ይክፈልልን። ያው ቢያንስ እኛም ቤተሰቦቻችን ተቸግረው ማስተማር አልቻሉም ነበር። እንደዚሁም ቂራትም የሚቀራም አለ የማይቀራም አለ። ትምህርቴን ጠንክሬ ለመማር እኔ ለትምህርት ፍላጎቴ በጣም ትምህርት ፍላጎት አለኝ። ትምህርት ለመማር ነው እዛ አሁን ቂራአት ትቼ የመጣሁ ማለት የ2 ወር ቂራአት እዛ ሄጄ ክረምቱ እንኳ ስራ ላለመፍታት ስል ቂራአት ሄጄ እየቀራሁ ነበርና ትምህርቴን ለመማር ስል አሁን ተመልሼ የመጣሁት። አዎ ዝግጁ ነኝ፣ ኢንሻአላህ ከአላህ ጋር ዝግጁ ነኝ እንግዲህ ትምህርቴን ለማሳካት።
ዛሬ በተደረገልኝ ድጋፍ ትምህርቴንም ራሱ አንድ ደርዘን ደብተር 700 ብር ነው ሲሉኝ ለመተውም ራሱ ጉጉት እንትን ብዬ ነበር። ለሶስታችን ተማሪዎች እንዴት አድርጋ ትችላለች እያል ለመማርም ልንተወው ፈልገን ነበረ። አሁን ድጋፍ ላደረጋችሁልኝ በጣም አመሰግናለሁኝ። በጣም ደስ ብሎኛል። ትምህርቴን ጠንክሬ እማራለሁኝ። ወደ ትምህርቴ ጉጉት አለኝ፣ በጣም ጉጉት አለኝ። አመሰግናለሁ። ትምህርቴን በዚሁ እቀጥላለሁኝ፣ እማራለሁ።
በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት ትውልድ እንፍጠር ነፃ ከስጋት። ያንዱን ህመም ተጋሪ የኔው ነው ብለን ደራሽ እኛው ነን እኛው ለእኛው ያዘንን ባናባሽ።
የትናንት ህብረታችን ዛሬም አለ ክንዳችን፣ ሁሌም ቢሆን ባብሮነት
እንችላለን ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገን ወደ እኔ ቤት ነው ብለን እንቁም ሁላችን። እኔ ነኝ